ሰላም ጤና ይስጥልን የMB ቻናል ተከታታዮቻችን፣ ዛሬ ደግሞ እንደምታዩት ድንች በቆስጣ ለመስራት እዚህ ግብአቶችን አዘጋጅቻለሁ ማለት ነው። እዚህ ጋር እንደምታዩት አንድ ሽንኩርት በትናንሹ ከትፌ ዘይት አርጌ እያቁላላሁ ነው ቤተሰቦች። ይሄው እዚህ ጋር ደግሞ ነጭ ሽንኩርት የተከተፈ አለ፣ ቃሪያ አዘጋጅቻለሁ እና ደግሞ ድንች ከታትፌ በዚህ መልኩ ያው ድንች ወጥ እንደምንሰራው አይነት size ከታትፌ ያው አዘጋጅቻለሁ ማለት ነው። ድንቹን፣ ቃሪያ፣ ነጭ ሽንኩርት የተፈጨ እዚህ ጋር ያው እንደምታዩት በላስቲክ ከበረዶ ቤት ነው ያወጣሁት ቆስጣውን። ቆስጣውን አስቀድሜ እኔ አጥብና በዛ አድርጌ ገዝቼ አጥብና እንደዚህ በትናንሹ ከትፌ ፍሪጅ ውስጥ deep ውስጥ አስቀምጠዋለሁ እና ስፈልግ አንዳንድ ያስቀመጥኩትን ላስቲክ አወጣና እሰራለሁ ማለት ነው። እንዲህ ማድረግ ይቻላል። ጊዜ ለመቆጠብ አንድ ላይ አዘጋጅቶ በምንፈልግ ሰዓት እያወጣን ያው ስንሰራው እንደ fresh ይሆንልናል፣ ችግር የለውም ማለት ነው። እዚህ ጋር ዘይት አለ፣ ያው ጨው እንደ አለን ማለት ነው። ያው ሽንኩርቱን ያቁላላው ነው። አሁን በላዩ ላይ ነጭ ሽንኩርቱን እጨምራለሁ። ከዛም ድንቹን እጨምራለሁ። ቆስጣው ቶሎ ስለሚበስል አስቀድሜ ድንቹን ትንሽ አበስለዋለሁ ማለት ነው። እንደዚህ በማማሰል ትንሽዬ በግማሽ ድንቹን ካበሰልኩ በኋላ ነው ቆስጣውን የምጨምረው። አሁን እንግዲህ ቤተሰቦች ቀጥታ ከበረዶ ቤት ያወጣሁትን ቆስጣ ጨምረዋለሁ ማለት ነው። ያው በረዶ ሳይለቅ ቀስ ብለን መክተት እንችላለን። ቀስ እያለ እሱ ሲሞቀው ይላቀቅልናል ማለት ነው። ከተዋለሁ። ከድኛው አስቀምጠውና እሳት ላይ በረዶውን ይለቅልኛል ቀስ እያለ እሳት ሲነካው ማለት ነው ቤተሰቦች። ይሄው እንግዲህ ቤተሰቦች ቅድም ክምር ያለው አሁን ወዲያው በቃ ተላቆልኝ በረዶውን ለቆ እንደዚህ ሆኖልኛል። አሁን እንደዚህ እየለዋወጥኩ ከድንቹ ጋር አበስለዋለሁ ማለት ነው ቆስጣውን። ቆስጣው ብዙ አይፈጅብኝም፣ ብዙ ሰዓት ቶሎ የመብሰል ባህሪ ያለው ቆስጣ እንደምታውቁት። ይሄ ብዝት ብሎ ያያችሁት ትንሽዬ ይሆናል ማለት ነው። አሁን እንግዲህ እንደዚህ አድርጌ ካበሰልኩ በኋላ በዚህ ላይ ቆንዶ በርበሬ ጨምራለሁኝ። አያችሁት? ቅድም ብዙ ሆኖ ያያችሁት አሁን እንደዚህ ሙሽሽ ይላልና በዛ አድርገን ለመስራት ስናስብ እንደ ቆስጣ እንደ ጎመን ያሉ ነገሮችን በዛ አድርገን እንግዳ ካለብን ያው በዛ አድርገን ማዘጋጀት ይጠበቅብናል ማለት ነው። ሙሽሽ ብሎ ስለሚያንስ ማለት ነው። እንዲህ በቃ ቆንዶ በርበሬ አድርጌያለሁ። ከዛም ጨው ጨምራለሁ። ያው ጨው የሚበቃውን ያህል እየቀመስን ጨው እንጨምራለን። ከዛ በደንብ ካልበሰለ ትንሽ ከደን አድርገን ለማብሰል እንሞክራለን ማለት ነው።
ይኸው እንግዲህ ውድ ቤተሰቦቻችን በዚህ መልክ ቆስጣ በድንች እንደዚህ አድርጌ ሰርቼዋለሁ። ጨው ጨምሬያለሁ። አሁን የሚቀረኝ ቃሪያ ነው። ቃሪያ ጨምራለሁ። በዚህ መልኩ አጠናቅቃለሁ ማለት ነው። ምንም የሚከብድ ነገር የለውም። ያው እንደምታዩት በቀላሉ ነው የሰራሁት። ይኸው እዚች ጋር ደግሞ ንጹህ ኢትዮጵያ ሽሮ እያንተከተክኩ ነው። ያው ጾም አይደለ ወቅቱ። ያው እንግዲህ ሁላችሁም ቤታችሁ ሰርታችሁ ተጋበዙልኝ። ጎመን በድንችና ከጎኑ ደግሞ ንጹህ ሽሮ ሰርታችሁ ያው ቆንጆ ምግብ ይሆናል ማለት ነው። ቤተሰቦች የወደዳችሁት ካላችሁ አሰራሩ subscribe አድርጉ። አዳዲስ ነገሮች እንዲደርሳችሁ የደውሏን ምልክት መጫናችሁን አትርሱ። ሰላማችሁ ሁሉ ብዝት ይበልልኝ። መልካም ቀን፣ ቸር እንሰንብት። ሁላችንም ቸር።